ሰላም ጤና ይስጥልን ውድ የኢትዮ ሚዲያ ቤተሰቦች፣ እንደምን አላችሁ? በዛሬ ዝግጅቴ ስለ አፍ ውስጥ ንጽህና፣ ስለ ጥርስ ጽዳትና ስለ ድድ በሽታ የተለያዩ መረጃዎችን ይዤላችሁ ቀርቤያለሁ። እስከ ዝግጅቱ መጨረሻ አብራችሁ በመሆን እንድትከታተሉ በአክብሮት ጋብዛለሁ። የጥርስ መቦርቦር ወይም tooth decay እንዴት ይፈጠራል? የጥርስ መቦርቦር የሚከሰተው በአፋችን ውስጥ የሚገኙ ጀርሞች ወይም ባክቴሪያዎች ጥርሳችንን የሚያበሰብሱት አሲዶችን በሚያመነጩበት ጊዜ ነው። ይህም በጥርሳችን ላይ የተቦረቦሩ ቀዳዳዎችን ወይም cavities እንዲፈጠሩ ያደርጋል። የተቦረቦሩ ጥርሶች ህመም ከማስከተል ባለፈ ለኢንፌክሽን ያጋልጣሉ። የጥርስ መቦርቦር እንዴት ይከሰታል? በጥርስ ላይ ተለጥፈው የሚቀሩ ምግቦች ካልተጸዱ ይከማቹና የባክቴሪያዎች መራቢያ እና ምግብ ይሆናሉ። ባክቴሪያዎች በሚመገቡበት ጊዜ ከውስጣቸው አሲድን ይረጫሉ። ይህም ጥርሳችን እንዲቦረቦርና እንዲበሰብስ ያደርጋል። ለጥርስ መቦርቦር የሚያጋልጡ ሁኔታዎች፦ ጥርስን በሚገባና በመደበኛ ሁኔታ አለማጽዳት፣ ጣፋጭነት የበዛባቸውን ምግቦች ማዘውተር፣ የፍሎራይድ እጥረት መኖር፣ የስኳር ህመም ተጠቂ መሆን፣ በህመም ወይም በተለያዩ ምክንያቶች የአፍ ድርቀት ሲኖር፣ እንዲሁም ሲጋራ ማጨስ ናቸው። የጥርስ መቦርቦር የሚያስከትላቸው ምልክቶች፦ የጥርስ ህመም ስሜት፣ በተጎዳ ጥርስ አካባቢ የድድ ማበጥና መድማት፣ መጥፎ የሆነ የአፍ ጠረን መኖር፣ በጥርስ ላይ ነጭ፣ ግራጫ፣ ቡኒ ወይንም ጥቁር ቀለማት የያዙ የተቦረቦሩ ቦታዎች መኖር ናቸው። የጥርስ መቦርቦርን እንዴት መከላከል ይቻላል? ጥርስዎን በቀን ውስጥ ቢያንስ ሁለት ጊዜ ከቁርስ በኋላና ከመተኛትዎ በፊት የፍሎራይድ ኬሚካል ባለው የጥርስ ሳሙና ይታጠቡ። በማንኛውም ጊዜ ምግብ ከተመገቡ በኋላ አፍዎን በንጹህ ውሃ በሚገባ ይጉመጥመጡ። ከእንቅልፍ በፊት ጥርስዎን ከታጠቡ በኋላ ምንም አይነት ምግብ አይመገቡ። ጣፋጭ የበዛባቸው ምግቦችን ከምግብ ፕሮግራምዎት ውስጥ ማስወገድ ይኖርብዎታል። ልጆች ለጥርስ መቦርቦር ተጋላጭነታቸው ከፍተኛ ስለሆነ ሁሌም ስለ ጥርስ ጽዳት አጠባበቅ ማስተማር ያስፈልጋል። የጥርስ ሐኪምዎ ጋር በዓመት አንድ ጊዜ በመሄድ ጥርስዎን በባለሙያ ማሳጠብና ማስመርመር ይኖርብናል። ማሳሰቢያ፣ የጥርስ ህመም ሲሰማዎ ጊዜ ሳይሰጡ ወደ ሐኪም ቤት በመሄድ ምክንያቱና የህመሙ ስሜት ከጥቂት ጊዜ በኋላ በራሱ ሊጠፋ ቢችልም የጥርስ መቦርቦርን ግን ያለ ህመም ሊቀጥል ይችላል። በአፋጣኝ ሕክምና ካልተደረገ ጥርስዎን እስከ ማጣት ሊያደርሰው ይችላል። መጥፎ የአፍ ጠረን ወይም halitosis ምንድን ነው? በሕክምና ቋንቋ halitosis የምንለው መጥፎ የአፍ ጠረን የጥርስ ጤናን ንጽህናን ባለመጠበቅ የሚከሰት ሲሆን ምናልባት ሌሎች የጤና ችግሮች እንዳሉብን አመላካች ነው። የምንመገበው የምግብ አይነትና ጤናማ ያልሆነ የአኗኗር ዘይቤ ይህ መጥፎ የአፍ ጠረን እንዲባባስ ያደርጋል። የምንመገበው ምግብ የአፍ ጠረናችንን እንዴት ይቀይራል? በመጀመሪያ የተመገብነው ምግብ መሰባበር ወይም መፈጨት የሚጀምረው አፍ ውስጥ ነው። ምግብ ከተፈጨ በኋላ ወደ ደም ዝውውር ውስጥ ይገባል። ከዚያም ደም ወደ ሳንባ ይጓዛል። በመጨረሻም ከትንፋሻችን ጋር አብሮ ይወጣል። ጠንካራ ሽታ ያላቸው ምግቦች ለምሳሌ እንደ ነጭ ሽንኩርት፣ ጥርስን መፋቅ ወይም ስቴኪኒ መጠቀም፣ ጥርስን መጉመጥመጥ ለጊዜውም ቢሆን ሽታውን ሊያጠፋው ይችላል። ነገር ግን ምግቦቹ ከሰውነታችን እስኪወገዱ ድረስ ሽታው ሙሉ ለሙሉ አይጠፋም። መጥፎ ልምዶችን እንዴት መጥፎ የአፍ ጠረን ያመጣሉ? ጥርስዎን በየቀኑ የማይፍቁ ወይም የማይቦርሹ ከሆነ የምግብ ቅሪቶች በአፋችን ውስጥ ይቀራሉ። እነዚህ ቅሪቶች ባክቴሪያዎች በጥርሶቻችን መሀል፣ በድዶቻችን አካባቢና በምላሳችን ላይ እንዲያድጉ ያደርጓቸዋል። ይህም መጥፎ የአፍ ጠረንን ያስከትላል። ጸረ ባክቴሪያ የአፍ ማጽጃዎች መጠቀም የባክቴሪያዎችን እድገት ይገታል። ሲጋራ ማጨስ ወይም የሚታኘኩ የትንባሆ ምርቶችን መጠቀም መጥፎ የአፍ ጠረን እንዲኖረን ያደርጋል። የጥርስ ቀለምን ያበላሻል። የምግባችን ጣዕም የመለየት ችሎታችንንም ይቀንሳል። ድዳችንም እንዲቆስል ያደርጋል።
ከመጥፎ የአፍ ጠረን ጋር የተያያዙ የጤና ችግሮች። ቀጣይነት ያለው መጥፎ የአፍ ጠረን፣ መጥፎ ጣዕም በአፍ ውስጥ ካለ የድድ በሽታ ምልክት ሊሆን ይችላል። የድድ በሽታ የሚከሰተው በጥርሳችን ላይ ባክቴሪያን የያዙ ቁስ አካሎች በሚኖሩበት ጊዜ ነው። ባክቴሪያዎች ድዳችንን እንዲቆጣ ወይም እንዲያብጥ የሚያደርግ መርዛማ ነገር ያመርታሉ። ይህ የድድ በሽታ የማንታከመው ከሆነ ድድና የመንጋጭላ አጥንት እንዲጎዳ ያደርገዋል። ሌላው ከጥርስ ጋር የተያያዘ መጥፎ የአፍ ጠረን የሚያስከትለው በትክክል የማይገጠሙ ሰው ሰራሽ ጥርሶች፣ የአፍ በ yeast infection መጠቃት ናቸው። በሕክምና ቋንቋ xerostomia የምንለው የአፍ መድረቅ መጥፎ የአፍ ጠረንን ያመጣል። ምራቅ አፍን ለማርጠብ በጣም ጠቃሚ ሲሆን በባክቴሪያዎች የሚፈጠርን አሲድ ነፃ ያደርጋል። በተጨማሪም በጉንጭ፣ ድድና ምላስ ውስጥ የሞቱ ሴሎችን ያጸዳል። እነዚህ የሞቱ ሴሎች በጊዜ ካልተወገዱ ይበሰብሱና መጥፎ የአፍ ጠረን ያስከትላሉ። የአፍ መድረቅ የመድኃኒቶች፣ የምራቅ እጢ ችግርና ለረጅም ጊዜ በአፍ የመተንፈስ የጎንዮሽ ጉዳት ውጤት ነው። የተለያዩ ብዙ በሽታዎችና ህመሞች መጥፎ የአፍ ጠረን ያስከትላሉ። እነዚህ በሽታዎች መካከል የመተንፈሻ አካል በሽታዎች ወይም የሳምባ ምች ወይም bronchitis፣ ከባድ የ sinus infection፣ postnasal drip፣ የስኳር በሽታ፣ ከባድ የአሲድ ችግርና የጉበት ወይም የኩላሊት ችግር ናቸው። መጥፎ የአፍ ጠረንን እንዴት መከላከል እንችላለን? መጥፎ የአፍ ጠረን በሚከተሉት መንገዶች መቀነስ ወይም መከላከል ይቻላል። አንደኛ፣ የአፍ ንጽህናን በመጠበቅ። በፍሎራይድ የጥርስ ሳሙናዎች ጥርስን በቀን ሁለት ጊዜ መቦረሽ የምግብ ቅሪቶችን ለማስወገድ ይረዳል። ምግብ ከተመገብን በኋላ ጥርስን መቦረሽ ወይም የጥርስ ብሩሻችንን ከትምህርት ቤትና ከስራ ቦታ መያዝ ይኖርብናል። ምላስዎን መቦረሽ እንዳለብዎትም አይርሱ። ከ2 ወይም 3 ወር በኋላ ወይም ከህመም በኋላ የጥርስ ብሩሻችን መቀየር አለብን። በጥርሶቻችን መሀል ያሉትን ምግቦች ለማስወገድ በቀን አንድ ጊዜ ስቴኪኒ ወይም ሌላ ነገር በመጠቀም ማስወገድ ተገቢ ነው። ሁለተኛ፣ የጥርስ ሐኪምዎን በተወሰነ ጊዜ ልዩነት ይጎብኙ። በአመት ሁለት ጊዜ ወደ ጥርስ ሐኪሞ መሄድ ይኖርቦታል። ሐኪሞ የአፍ ምርመራ፣ የጥርስ ጽዳት ወይም በህክምናዊ መንገድ፣ የተለያዩ የጥርስ በሽታዎች ምርመራና ሕክምና፣ የአፍ መድረቅና የተለያዩ የአፍ ጠረንን የሚያመጡ ችግሮችን መፍትሄ ያገኝልዎታል። ሶስተኛ፣ ሲጋራ ማጨስ እና ከትንባሆ የሚዘጋጁ የሚታኘኩ ነገሮችን መጠቀም ማቆም። አራተኛ፣ ብዙ ውሃ መጠጣት። ይህ ሁኔታ አፋችን በማንኛውም ጊዜ እርጥበት እንዲኖረው ያደርጋል። ማስቲካ ማኘክ ወይም ከስኳር ነፃ የሆነ መስቲካ ቢሆን ይመረጣል። ምራቅ እንዲመረት ያደርጋል። ምራቅ የምግብ ቅሪቶችን እና ባክቴሪያዎችን ታጥበው እንዲወገዱ በማድረግ ይጠቅመናል። Xylitol ያላቸው ማስቲካና mint መጠቀም ተመራጭ ነው። አምስተኛ፣ የተመገብናቸውን ምግቦችና የወሰድናቸውን መድኃኒቶች መዝግበን በመያዝ የትኞቹ ምግቦች ወይም መድኃኒቶች መጥፎ የአፍ ጠረን እንዲከሰት መንስኤ እንደሚሆኑ በቀላሉ በመለየት እርምጃ መውሰድ ይኖርብናል። መጥፎ የአፍ ጠረንን ማን ሊያክም ወይም ሊመረምር ይችላል? በአብዛኛው የጥርስ ሐኪም መጥፎ የአፍ ጠረንን ይመረምራል። የጥርስ ሐኪማችን አፋችን ጤናማ መሆኑን እና ይህ መጥፎ ሽታ ከአፋችን አካባቢ እንዳልሆነ ካረጋገጠ በኋላ መጥፎ የአፍ ጠረኑ ምንጭ ለማወቅ ወደ ሌሎች ሐኪሞች ወይም ስፔሻሊስቶች ጋር refer ያደርገናል። ምን አይነት የአፍ ጠረን ማጥፊያ ምርቶችን መጠቀም አለብን? መጥፎ የአፍ ጠረንን ለማስወገድ በቁጥር በዛ ያሉ የአፍ ማጠቢያዎች መግዛት ይቻላል። ነገር ግን ብዙዎቹ መጥፎ የአፍ ጠረንን ለማስወገድ ጊዜያዊ መፍትሄ ቢሆኑም ሙሉ ለሙሉ አያስወግዱትም። ከጥርስ ሐኪሞ ጋር በመመካከር እና የትኛውን ምርት ውጤታማ እንደሆነ በመጠየቅ በገበያ ላይ የሚገኙ ጸረ ባክቴሪያ የአፍ ማጽጃዎችን መጥፎ የአፍ ጠረን እንዲኖረን የሚያደርገውን ጀርም የመግደል አቅም ስላላቸው ብንጠቀማቸው ጥሩ ውጤት ያስገኛሉ። ለጥርሳችን ጤና ጠንቅ የሆኑ ምግቦች፣ አንደኛ፣ ከረሜላዎች። ከፍተኛ ስኳር ስላላቸው በየጥርሶቻችን መሀል በመግባት ጥርሳችን እንዲበሰብስና ባክቴሪያዎች በቀላሉ ጥርሶቻችንን እንዲቦረቦር እንዲሁም መጥፎ የአፍ ጠረን እንዲኖረን ያደርጋሉ።
በተለይ መራራ ከረሜላዎች በቀላሉ ስለሚታኘኩ በጥርሳችን ላይ ለረዥም ጊዜ በመጋገር ጥርሳችን እንዲበሰብስ ብሎም እንዲቦረቦር ያደርጋሉ። ሁለተኛ፣ ዳቦ። ዳቦ በምናኝክበት ጊዜ ምራቃችን starch ኡን ወደ ስኳርነት በመሰባበር ስለሚቀይር ስኳሩ ደግሞ በጥርሳችን መካከል በመግባት ለጥርሳችን መበስበስ ከፍተኛ አስተዋጽኦ ያደርጋል። ሶስተኛ፣ አልኮል መጠጦች። አልኮል በምንጠጣበት ጊዜ አፋችን ይደርቃል። አፋችን ሲደርቅ ምራቅ በአፋችን ስለማይኖር ምግብ በቀላሉ በጥርሳችን ላይ እንዲጣበቅና የምግብ ቅሪቶች ታጥበው በምራቃችን እንዳይወገዱ ያደርጋል። አራተኛ፣ ለስላሳ መጠጦች። በተለምዶ ሶዳ ተብለው የሚጠሩት ኮካ፣ ፔፕሲ፣ ሚሪንዳ፣ ሰቨን አፕ እና የመሳሰሉ carbonate የሆኑ መጠጦች አፋችን ከማድረቅ ባሻገር የጥርሳችንን የላይኛው enamel የተሰኘ ክፍል በአሲዳቸው ያጠቁታል። በተለይ ጥቁር ቀለም ያላቸው እነዚህ መጠጦች ነጩ ጥርሳችንን ጥላሸት ያለብሱታል። አምስተኛ፣ በረዶ። በረዶን የመሰሉ እጅግ ቀዝቃዛና ጠጣር ነገሮችን ለማኘክ መሞከር ጥርሳችንን እንዲሰነጠቅና ከፍተኛ የሆነው ቅዝቃዜ በጥርሳችን ላይ ጉዳት እንዲያደርስ ያደርጉታል። ስድስተኛ፣ citrus የተሰኙ እንደ ብርቱካን፣ ሎሚ፣ ወይን እና የመሳሰሉ ፍራፍሬዎች ምንም እንኳን ቫይታሚን ሲ የተሰኘ ጠቃሚ ንጥረ ነገር ቢኖራቸውም ከፍተኛ አሲድ ስላላቸው የጥርሳችንን የላይኛው ክፍል ወይም enamel በማጠብ እንዲበሰብስ ሊያደርጉት ይችላሉ። ስለሆነም እነዚህ ፍራፍሬዎች ከተመገብን በኋላ ጥርሳችንን በውሃ በደንብ መጉመጥመጥ መርሳት የለብንም። ሰባተኛ፣ ድንች ጥብስ ወይም ቺፕስ። ከፍተኛ starch ስላለው በጥርሳችን መካከል በመጣበቅ ወይም የድንቹ ቅሪት በመተው ለጥርሳችን መበስበስ ያጋልጣል። ስለሆነም የድንች ጥብስ ከበላን በኋላ አፋችንን መጉመጥመጥ የግድ ይለናል። ስምንተኛ፣ ደረቅ ፍራፍሬዎች። ዘቢብን የመሳሰሉ ጣፋጭ የብርቱካን፣ የወይንና የቴምር የመሳሰሉ የደረቁ ፍራፍሬዎች በሚታኝኩበት ጊዜ በቀላሉ በጥርሳችን ላይ የመጣበቅ ሁኔታ ስላላቸው ካላቸው ከፍተኛ ስኳር አንጻር ለጥርሳችን መበስበስ ምክንያት በመሆናቸው እነዚህን ፍራፍሬዎች ከተመገብን በኋላ የተለመደውን አፋችንን የመጉመጥመጥ ተግባር ማከናወን አለብን። ለጥርሳችን ጤንነት መመገብ ያሉብን ጠቃሚ ምግቦች፣ አንደኛ፣ ወተት፣ እርጎ፣ አይብና ሌሎች የወተት ተዋጽኦዎች ከፍተኛ የካልሲየምና የፎስፈረስ ማዕድናት ስለያዙ ለጥርስ ጥንካሬና ጤንነት ወሳኝ ናቸው። ሁለተኛ፣ በፋይበር የበለጸጉ ምግቦች። እነኚህ ጥርሳችንና ድዳችንን በማጽዳት ንጽህናውን ይጠብቃሉ። ሶስተኛ፣ ጥቁርና አረንጓዴ ሻይ በጥርስ ቆሻሻ ወይም ጥርስ ላይ በሚጋገር የምግብ ቅሪት ምክንያት የሚፈጠሩ ባክቴሪያዎችን ይገድላሉ። አራተኛ፣ ስኳር አልባ ማስቲካ ወይም ከስኳር ነፃ የሆነ ማስቲካ ምራቅ በመፍጠር የጥርስ ቆሻሻ ካፋችን ተጠራርጎ እንዲወገድ ያደርጋል። አምስተኛ፣ ፍሎራይድ ያላቸው ምግቦችን መመገብ። ፍሎራይድ ያለው ውሃ ወይም ፍሎራይድ ያላቸው እንደ ዶሮ፣ የባህር አሳ የመሳሰሉ ምግቦች ሲበዛ ጠቃሚ ናቸው። ስድስተኛ፣ ነጭ ሽንኩርት allicin የተሰኘው ንጥረ ነገር ስላለው በአፍ ውስጥ የሚገኙ ጎጂ ባክቴሪያዎችን ይገድላል። ሰባተኛ፣ ትኩስ ፍራፍሬዎች ለአፍም ሆነ ለጥርስ ጤና ጠቃሚ ስለሆኑ አዘውትረው እንዲመገቡ ይመከራል። እንግዲህ ውድ አድማጮች፣ ለዛሬ ስለ ጥርስ ንጽህና፣ የመጥፎ የአፍ ጠረን መነሻ ምክንያቶችና እንዴት መከላከል እንደምንችል ያቀረብኩላችሁ ዝግጅት ይህን ይመስል ነበር። አብራችሁኝ በመቆየት ስለተከታተላችሁኝ አመሰግናለሁ። መረጃው ጠቃሚ እንደሆነ አስባለሁ። ጠቃሚ ሆኖ ካገኛችሁት share በማድረግ ለሌሎች እንዲደርስ ያድርጉ። ለቻናላችንም አዲስ ከሆናችሁ subscribe በማድረግ ቤተሰብ እንሁን። በሌላ ፕሮግራም እስክንገናኝ መልካም ጊዜ።